እመቤቴ እንደዚህ በደመና ወደ እኔ ስትመጣ ያታለሁ። እየመጣች እየመጣ እኔ ጋር ስትደርስ ከዚህና ከዚህ ከማዕዘኑ ላይ እዚህ እግሬ ላይ ብቻ እንደ ውሃ ነገር አንጠባጠበችበት። إذا يشوف بالعربي أي أحد مدام بدبي بالكواتر ببيروت بالسعودي عربية أي أحد يجي والله يجي።
ትደነቅ ትባላለች። ከኢትዮጵያ ወደ ሳውዲ አረቢያ ሪያድ ለስራ ጉዳይ በምትጓዝበት ጊዜ ቤተሰቦቿን ለማገዝ እሷም ሕይወቷን ለመቀየር የወጣች አትመስልም ነበር። ከኢትዮጵያ ስትወጣ ቅዱሳን ስዕላትን፣ የጸሎት መጽሐፍትን፣ ነጠላና አንገቷ ላይ ወፍራምና ትልቅ መስቀል አርጋ ነበር እየወጣችው። ይህን ጉዞዋን የሚመለከት ሰው ቢኖር ለሱባኤ፣ ለጸሎትና ለተጋድሎ ወደ ሳውዲ አረቢያ የወጣች እንጂ ቤተሰቦቿን ሕይወት ለመቀየር ራሷንም ለመለወጥ የወጣች አትመስልም ነበር።
ረጅም ዓመት እዛ ቤት ሰራው። ጸሎት ስጸልይ ስሰግድ ማንም በሩን አየት አድርጎ ይመለሳል። ፍጹም ጭራሽ አትንኳት ሆነ የምባለው። እንደውም የሆነ ነገር ስራ ችግር ሲመጣ፣ የሆነ ነገር ሲመጣ ጸልይልኝ ማለት አመጡ።
ቢሆንም ግን ወደ ሳውዲ አረቢያ በወጣችበት ሰዓት ላይ ክርስቲያን መሆኗን አንገቷ ላይ ያለውን መስቀልም እንደማትፈታ አሳውቃና አስረግጣ ነበር እየተጓዘችንም። አሰሪዎቿ ይህንን ጉዳይ አምነው የተቀበሉት ቢሆንም በሕይወትና በኑሮ ቆይታ ግን ይህን መቋቋምና መሸከም ባለመቻላቸው አንገቷ ላይ ያለውን መስቀል እንድትፈታ፣ የምታደርገውን ጸሎትና ጾምን እንድታቆም እጅግ በጣም በርካታ ፈተናና ተግዳሮት ነበር እየገጠማት። እሷም የአባ ቢላዋ ልጅ የማትመለስና የማትበገር በመሆኗ የመጣው ይምጣ የቀረበውም ፈተናም እቀበላለሁ በማለት ነበር።
እንግዲህ ማህተብ አውልቂ መጣ። በውሸት ስገጅ ሙስሊም ነኝ ብለሽ ሂጂ ስራ መጣ። እኔ እንዴት ሆኖ በቃ መድኃኔዓለም አለ፣ መስቀሉም አይወልቅም፣ አልደብቅም፣ ወደ ውስጥም አድርጊልኛል፣ አልደብቅም፣ አልፈልግም ነው የምለው።
በሰው ሀገር በሳውዲ አረቢያ በበረሃው ምድር ክርስትናዋን በመግለጥ በጸሎትና በጾም በመበርታት እመቤታችን ቅድስት ድንግል ማርያም ከሷ አልፎ ለቤተሰቦቿ እየተረፈ አስገራሚ መገለጥንና ተአምር እያደረገችላት ይህች ልጅ በሳውዲ አረቢያ በነበረችበት የሥራ ዘመን ከራሷም አልፎ ክርስትናዋን እያስከበረችም በትጋቷና በእምነቷ ጽናት ኢየሱስ ክርስቶስም በቤቱ በረከትን እንዲገልጥ እያደረገች ድንቅ ሴት ናት። በዛሬው የንጋት ኮከብ ሚዲያ የምስክርነት ታሪካችን የዚችን የትደነቅን አስገራሚና አስደናቂ የሳውዲ አረቢያ ተጋድሏንና እምነቷን በተመለከተ ምስክርነቷን ይዤላችሁ ቀርቤያለሁ። ለቻናላችን አዲስ የሆናችሁ subscribe በማድረግ የሚለቀቁ መረጃዎች ፈጥነው እንዲደርሷችሁ የደወል ምልክቷን በመጫን ይህ መልእክት ደግሞ ለብዙዎች ተደራሽ እንዲሆን like ና share በማድረግ አብራችሁኝ እንድትቆዩ የምጋብዛችሁ ሙሉጌታ ስዩም ነኝ። ከኢትዮጵያ ወደ ሳውዲ አረቢያ በተጓዘችበት ወራት መነሻዋ የነበረው የሸዋሮቢት ከተማ ነበር። በዚያም በሳውዲ አረቢያ ሕይወቷን ለመቀየር ቤተሰቦቿን ለማገዝ በወጣችበት ሰዓት ላይ ክርስትናዋን ገልጣ አንገቷ ላይ ያለውን መስቀል አስራ ነበር ወደ ሳውዲ የወጣችው። የነበረውን የሕይወት ጉዞና የሳውዲ አረቢያን ሕይወቷን በተመለከተ ብዙዎችን ያስገረመ፣ እጅን በአፍ ላይ ያስጫነ፣ በሳውዲ አረቢያ ቀርቶ ኢትዮጵያ ውስጥ ሊፈጸም የማይችሉ ተጋድሎ ነበር ትደነቅ እየፈጸመችው። ወደ ሳውዲ ሪያድ በተጓዘችበት የመጀመሪያዎቹ 5 ቀናት የገጠማት ፈተና ግን እጅግ በጣም ከባድና የክርስቶስም ማዳን የተገለጠበት ነበር።
ከዚያ በመጣኝ በአምስተኛው ቀን የሌ ልጅ አለውና ከትምህርት ቤት ሲመጡ በረንዳው ላይ የሚጥል ነበረበት አሉ። እና እኔ ገና 5 ቀን አዲስ ነው ለቤቱ። ከዛ እዛ በረንዳ ላይ ውድቅ ሲል ያ ልጅ አፍንጫውን መታው በረንዳው።
የገባችበት ቤት ክርስቲያን የማያውቁ፣ ክርስቲያንም ካገኙ እንደ ከሃዲ እንደ ርኩሳን በሚመለከቱበት አገር ነበር ትደነቅ ይህ ፈተና እየገጠማት። በገባችበት ዕለት የቤቱ ልጅ የነበረው አንድ የ6 ዓመት ታዳጊ ልጅ ከፎቅ ላይ በድንገተኛ አደጋ በመውደቅ ወለሉ ላይ ሕይወቱ ያልፋል።
በዚህ ታዳጊ ሞት የተደናገጡት ቤተሰቦች ሁሉም በለቅሶና በጫጫታ ቤቱና ግቢው ይተራመስ ጀመር። ለአገሩ እንግዳ ለሰውም ባዳ የነበረችው ትደነቅ ወለተ ማርያም ይህ የልጁ ሞት እጅግ በጣም እሷንም አስጨንቋት ሁሉም ከሚያረጉት ግራ መጋባትና መደናገጥ ጋር ሆና በሐዘን ጉዳዩን ትመለከት ነበር። በቤቱ ውስጥ የነበረውን ይህን የታዳጊውን መሞት አይታ ሁሉም በግራ መጋባት በቆሙበት ሰዓት ላይ ትደነቅ ወደ ሰዎቹ ቀረብ በማለት እንዲህ የሚል የመፍትሄ ሐሳብ ታቀርብላቸዋለች። የዘምዘም ውሃ እንደምትሉት አይነት የተባረከ ቅዱስ ውሃ አለኝ። እናንት ፈቃደኛ ከሆናችሁ እሱን አምጥቼ ልርጭበትና ከዚያ በኋላ የእግዚአብሔርን ማዳን ተመልከቱ ትላለች። በነገሩ ተደናግጠው የነበሩት ቤተሰቦችም ትደነቅ ያመጣችውን ሐሳብ አጥብቀው በመጠየቅ ድንግል ማርያም ወይም መርየም ይህን ታዳጊ ከሞት ካስነሳችውና ከወደቀበት እንዲቆም ካደረገችው እኛ ከዚህ በኋላ ክርስትናን መቃወምና መጥላት እናቆማለን። ግን እስኪ ደግሞ ያልሽውን ነገር አድርጊ ይሏታል። በሰው ሀገር በሰው ምድር ላይ እምነቷን አንገቷ ላይ ያለውን ትልቅ መስቀልን ይዛ የገባችው ትደነቅ በማረፊያ ክፍሏ ማታ ማታ ውዳሴ ማርያም የምትደግምበትን የጸበል ውሃ ይዛ በመምጣት በወደቀው ልጅ ፊት ላይ ትረጫለች። ልጁም ከወደቀበት ቦታ በፍጥነት ከእንቅልፍ እንደነቃ ሰው ከወደቀበት ብትት ብሎ ይነሳል። አሁን በዙሪያ ከበው ይመለከቱ የነበሩ የልጁ ቤተሰቦችና አረቦቹ እጅግ የበለጠ ከሞቱ በላይ አስገራሚና አስደናቂ ነገር ሆኖ ጉዳዩን ይመለከቱ ጀመር። ልጁም በፊት ለፊታቸው ተነስቶ ይቆማል። እነሱም በደስታና ግራ በመጋባት የሚሆኑትን ነገር አጥተው ትደነቅን በምስጋና በአክብሮት በፍቅር ይመለከቷት እንደነበር ነው ምስክርነቷን የምትሰጠው።
ደነገጠ። ሰውም ተጠራራ፣ ተተራመሱ። ገጠራማ ስለሆነ ወደ ሐኪም ቤት መውሰድም አልቻሉ። በጣም ደነገጠ። ሰውየው እስኪመጣ እየተጠበቀ ነው ሊወስደው። ሴትና ወንድ ልጆች አላት፣ እነሱን ይዛ እየገባች አለ። ከዛ ቤት እየገባ የበረንዳው ላይ ነው ገና እኛ ጋርም ሳይመጣ ፎቅ አለ፣ እዛ ላይ ነው የተደፋ ልጁ። ስጠራይ ብቻ ነው የወረድኩት። ከዛ ያን ልጅ ታቅፈን እንትን አልኩት። ከዛ ያ ሰውየው ሲመጣ በጣም እጁ እየተንቀጠቀጠ ነው፣ ይዞት እንኳን መሄድ አቃተው ወደ ሐኪም ቤት። እና እኔ እኮ የጸሎት ውሃ አለኝ በርጮ አልኩት። እዚያ ምን ተፈጠረ? ያንን ይዤ ፊቱ ላይ ነው አንድ ገና ስረጨው ብሎ ወደ ልቡ መለሰው። ሰውየው ተንቀጠቀጠ። ሴትዮዋ የለችም፣ ምድር ተኝታ ትንፈራገጣለች። ያን የጸሎት ውሃ ምን ጸበል ይህም ውዳሴ የደረሰባት እና ያ እንደዛ ሲሆን ተነስቶ ሲል ከዛ ወዲህ ለረጅም ዓመት እዛ ቤት ሰራው። ጸሎት ስጸልይ ስሰግድ ማንም በሩን አየት አድርጎ ይመለሳል። ፍጹም ጭራሽ አትንኳት ሆነ የምባለው። እንደውም የሆነ ነገር ስራ ችግር ሲመጣ የሆነ ነገር ሲመጣ ጸልይልኝ ማለት አመጡ።
ከዚህ በኋላ ነበር ትደነቅ በሳውዲ አረቢያ በነበረችበት ቤት ውስጥ ክርስትናዋን እያስከበረችው። ትደነቅ ከኢትዮጵያ ወደ ሳውዲ አረቢያ በወጣችበት ሰዓት ላይ ሁሌ በጸሎትና በጾም ስትበረታ ከቤተሰቦቿ በውርስ የተቀበለችውና የወረሰችው የባዕድ አምልኮ በዚያ በሳውዲ አረቢያም እሷን እጅግ በጣም ከባድ ፈተናና መከራ ውስጥ እንደ ጣላት ነው የምትናገረው። ቤተሰቦቿ በየዓመቱ የሚገብሩለት ጠቋር አዳልሞቲ የሚሉት ክፉ መንፈስ በዚህ ሀገር ላይ ቢፈትናትም እሷ ግን በጾም በጸሎትና በሰጊድ ይህን መከራና ፈተናን ዋልድባ የገባች እስኪመስላት ድረስ በሳውዲ አረቢያ በጅዳና በሪያድ ይህንን ድንቅ ሐዋርያዊ ተጋድሎ ትፈጽም ነበር። በዚህ ተጋድሎዋና ጽናቷ ኢየሱስ ክርስቶስ ከዕለታት አንድ ቀን ወደ እርሷ በመምጣት ያደረገላትን ነገርና ያሳያትን አስገራሚ ምልክትን ትደነቅ ትመሰክራለች።
መድኃኔዓለም ደቀ መዛሙርቱን ይዞ በሚያስተምርበት ሰዓት የለበሰው ልብሶች ምናምን፣ አዎ እንደዛ አይነት አለባበስ ለብሶ እናቴ ኪዳነ ምሕረትን ይዟት ከእናቱ መቀነት ላይ አንድ እናት የሆነ የቃጫ እንትን የለም የተገም ክሮች የምትመስል ከመቃነቷ ምዝዝ አድርጎ ሰጠኝ። ይህን መቃነት ወገብሽ ላይ ታጠቂው ከዛ ትበረቻለሽ ብሎኝ ከበር ሲወጡ አየኋቸው። በጣም ፈርቼ ተንቀጠቀጥኩ። ወደዛው መለሰኝ መንፈሱ። ያየሁትን ማመን እያቃተኝ በቃ የሆነ ምንድን ነው ነገር ተምታታ።
ከብዙ ቆይታና ተጋድሎ በኋላ ከቤተሰቦቿ የወረሰችው ይህ የባዕድ አምልኮ ቤተሰቦቿን በማላቀቅና ነፃ በማውጣት ራሷንም ለቅድስና ለክርስቶስ በማቅረብ ቤተሰቦቿ ወደ ክርስቶስ ሥጋና ደም ወደ ንስሐ እንዲመለሱ በማድረግ ለቤተሰቦቿም የተረፈ መንፈሳዊ ሕይወትን ኢትዮጵያ ውስጥ በገዳማት በአድባራት ሳይሆን በሳውዲ አረቢያ ክርስቶስ በማይታወቅበት አብያተ ክርስቲያናት በሌሉበት ካህናት በማይገኙበት ስፍራ ቤተሰቦቿን ለንስሐ ለሥጋና ደሙ እንዳበቃች ነው ታሪኳንና ምስክርነቷን የምትገልጠው። ቤተሰቦቿ ከዚህ ባዕድ አምልኮ ነፃ ከወጡ በኋላ እመቤታችን ቅድስት ድንግል ማርያም ከዕለታት አንድ ቀን በሕልምና በራእይ በመገለጥ ወደ እርሷ መጥታ እያደረገችላትን መገለጥን እንዲህ ትናገረዋለች።
በህልሜ ማለት ነው። የሆነ በጣም የሚያምር ቦታ አረንጓዴ ቦታ ነው። መስመር አለው እንደዚህ ቀጥታ መስመር የሚያምር አስፋልት ነው። መብራት ፏ ያለ ነው። ማታ እኮ ነው፣ ሌሊት ነው። በዛ መንገድ ዝም ብዬ እሄዳለሁ። የ15 ዓመት የምትሆን የምታምር ህፃን ልጅ ትመጣለች ወደ እኔ፣ ሴት ናት። ከዛ ስመጣ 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 በጣም ታምራለች። የውጭ ዜጋ አይነት ማንነት ነው ያለና እኔ ጋር ሳደርሳት እማ በዚህ መንገድ ቀጥታ ብሄድ ያስወጣኝ ወደ ውጭ ስላት ኧረ ነይ ቆይ ብላ እጅ እንደዚህ ትይዘኛለች። ከዛ ወደ ቀኝ በኩል እንደዚህ ትንሽ ሹልክ ያለ መግቢያ አለ። በዛ ይዛ ስገባ ቆይ ልትወስጂ ነው ስላት የሆነ ነገር ላሳይሽ ትለኛለች። ከዛ እንደዚህ ተስፈልን ወደ አራት ማዕዘን ያለው ትልቅ የግቢ እንደ አዳራሽ መክዘን ነገር መጋዘን ነገር ነው። እንደዚህ አይነት ቤት ውስጥ ነው እና እኔ እዚህ ጋር አልገባም ለምን ስላት ትከፍታለች። ያን በር እየከፈተች እያለ እናቴ ኪዳነ ምሕረት ቅይር ብላ እመቤቴ ትሆንብኛለች። እዚች ጋር ማረጋት እመቤቴ ነበረች፣ እሷን ማውሰድ ቀይረን እንዴ አንቺ እመቤቴ ነሽ እንዴ ስላት አዎ እኔ እመቤቴ ነኝ፣ ማታ እሰሪልኝ እኔ ጋር ያሉትን እና ቆሜ ለመልካሽ ላደርስ ብለሽኛል ነበር እኔ ነኝ ስትለኝ ያን ቁልፍ ክፍት ስታረገው እንዲህ ሲበረገድ በሩ ውስጡ በጣም በሚያስፈሩ ፍጡር የተሞላ ነው። በቃ ይሸታል ቤቱ ውስጡ። ቆይ እነኝህ ምንድን ናቸው ስላት እነኝህ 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 ሁሉ አየሻቸው አለች። እናንተ ቤት ሲገበሩ የነበሩት ናቸው አየሻቸው ስትለኝ በጣም ያየሁ አየሁ ዞርኩ። ይሄ ማን ነው ስላት ጥሪ ስጠሪ ካፍንጫ ጠቋር እስኪ ማን ነው ስትል የሆነ እንቅስቃሴ ያሳያሉ። ግን እኮ ለማየት ይዘገንናሉ። ከዛ ማምላክ እኔ ጋር ያሉት እንዲያስረሻችኋል ስላት አዎ እንደዛ ሰሬልሻለሁ እሺ ስለኝና ወደኋላ ስትወጣ እኔም ፈርቼ ድንግጥ ብዬ እንዳይነሱና እንዳይዙ ፈርቼ ወደኋላ ለመውጣት ስሞክር ንቅት አልኩኝ እንቅልፍ።
እንግዲህ ትደነቅ በሳውዲ አረቢያ በቆየችባቸው ረጅምና በርካታ ዓመታት ለአሰሪዎቿ እጅግ ታማኝ ለክርስቶስም ደግሞ ጽኑ ፍቅር የነበራት አገልጋይ እምነት ያላት ሴት ናት። ከረዥም ሕይወትና ቆይታ በኋላ ወደ ሀገሯ ኢትዮጵያም በመምጣት ይህን የጀመረችውን መንፈሳዊ ሕይወትና አገልግሎትን በማጽናት የወደቁትን የተራቡትን በማብላት ወደ ገዳማትና አድባራትም በመሄድ አስራቷን በመስጠት ቤተ ክርስቲያንን የምታግዝ ቤተ ክርስቲያንን የምትረዳ በዚህ ባለንበት ዘመን ለብዙ ሰዎች ምሳሌና አርአያ የሚሆን ሕይወት እያላት ሴት ሆና ትገኛለች። ትደነቅ ዛሬ ለትዳር በቅታ እግዚአብሔር የባረከላትን መንፈሳዊ ሕይወት በመኖር ለብዙዎች ምሳሌና ትምህርት ትሆናለች በማለት ይህን ምስክርነትን ለዛሬ አቅርቤላችኋለሁ። ይህን ምስክርነትን የምትሰሙ ቻናላችንን subscribe ያላደረጋችሁ subscribe በማድረግ የሚለቀቁ መረጃዎች ፈጥነው እንዲደርሷችሁ የደወል ምልክቷን በመጫን like ና share በማድረግ እስከ መጨረሻው አብራችሁ እንድትዘልቁ እየጋበዝኩ የምሰናበታችሁ ሙሉጌታ ስዩም ነኝ።